ተመልሰናል። ጤና ይስጥልኝ ኢትዮጵያን እንግዲህ ስፖርታዊ ጉዳዮችን አየን፣ ሳይበር ሚዲያ እንደዚሁም ደግሞ ዕለቱን በታሪኩን ከጨረቃ ላይ ስለተነሳው የመጀመሪያ ፎቶግራፍን አውሳንና አሁን ደግሞ ቀደም ሲል እንደነገርናችሁ እንግዳ ጋብዘን ትንታኔ የምንጠይቅባቸው ጉዳዮች ላይ ደርሰናል። የጤና ጉዳይ ዋናው ነገር ጤና።
አዎ፣ ዋናው ጤና ነው ይባላል። ወደዚያው ልንመለስ ነው እንግዲህ። የአዲስ አበባ ከተማ አስተዳደርም ዋናው ነገር ጤና የሚለውን ብሂል በመከተል ከፍለው መታከም ለማይችሉና ለአቅመ ደካሞች እንዲሁም ለጎዳና ተዳዳሪዎች ለሳምንት የሚቆይ ነጻ የሕክምና አገልግሎት በዘውዲቱ ሆስፒታል ትናንትና አስጀምሯል።
በመርሃ ግብሩ የተገኙት የጤና ሚኒስቴር ሚኒስትር ደኤታ ዶክተር አየለ ተሾመ ባስተላለፉት መልእክት በጎነት ለጤናችን በሚል የሚሰጠው የክረምት ነፃ በጎ ፈቃድ ሕክምና አገልግሎት እንደ ሀገር ለ100,000 እንደ አዲስ አበባ ደግሞ 17,000 ለሚሆኑ ከፍለው መታከም ለማይችሉና አቅመ ደካሞች እንዲሁም ለጎዳና ተዳዳሪዎች ለመስጠት መታቀዱ ነው የገለጹት።
የአዲስ አበባ ከተማ አስተዳደር ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ በበኩላቸው ደግሞ ቢሮው በርካታ የክረምት በጎ ፈቃድ አገልግሎት ተግባራትን ሲያከናውን እንደቆየ ተናግረዋል። ከትናንትና ጀምሮ ከዛሬ ጀምሮ ለአንድ ሳምንት የሚቆየው በሁሉም ሆስፒታሎች፣ አረጋውያንና ሕጻናት ማሳደጊያ ማዕከላት በመንቀሳቀስ የነጻ ሕክምና አገልግሎት ለ17 ሺህ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ከፍለው ለማይችሉ አቅመ ደካሞች እንደሚሰጥም ተናግረዋል።
ይህን መነሻ በማድረግ እንደ ሀገር ወደ 100,000 በአዲስ አበባ ደረጃ ደግሞ 17,000 ለሚሆኑም በዝቅተኛ ኑሮ ደረጃ ላይ ለሚገኙ ከፍለው መታከም ለማይችሉ ዜጎች ነው ያለ አንድ ሳምንት የሚቆይ ነጻ ሕክምና ለማድረግ ዘመቻ የተጀመረው። የአዲስ አበባን ጉዳይ ነጠል አድርገን ወጥተን ለመመልከት ወደድንና እንግዳ ጋብዘናል። እንግዳችን ዶክተር ሙሉጌታ እንዳለ ናቸው። የአዲስ አበባ ጤና ቢሮ ምክትል ኃላፊ ናቸው። በጠዋት እዚህ ድረስ ተገኝተውልናል። እጅግ በጣም እናመሰግናለን ዶክተር።
አመሰግናለሁ።
እንኳን ደህና መጡ ዶክተር። የነጻ ሕክምናው በምን ዘርፎች ላይ ትኩረት አድርጎ እንደሚሰጥ በማንሳት እንጀምር እስኪ።
ያው እንግዲህ ትላንትና በተጀመረው በጎነት ለጤናችን በሚለው ፕሮግራም በዋናነት 10 ነገሮችን የያዘ ነው። አቅመ ደካማ ለሆኑ ትኩረት አድርገን የምንሰራባቸው 10 የተለያዩ እቅዶች አሉ ማለት ነው። አንደኛ የጤና ትምህርት መስጠት ነው። አሁን ላይ ያለው ምን አይነት የጤና ችግሮች ማህበረሰቡን እየጎዱት እንደሆነ በዚህ አጋጣሚ ተመርጠው ርዕሶች የሚሰጥበት ሂደት አለ። ከዚያ በተጨማሪ የሕክምና አገልግሎቶች መታከም የሚችሉ ሰዎች በተለያየ ምክንያት በተለይ በገቢ ማነስ አቅማቸው ደካማ የሆኑ ሰዎች ወደ ጤና ተቋም መምጣት የማይችሉ ሰዎች ወደ ጤና ተቋም መምጣት ስላልቻሉ ወደዚያው ጠጋ ብለው የጤና ባለሙያዎች፣ ስፔሻሊስት ሐኪሞች በሁሉም ደረጃ ከ sub specialist ጨምሮ ማለት ነው፣ በአይን፣ ከአንገት በላይ፣ የስኳር፣ የግፊት እና ሌሎችም ሕክምናዎችን ይሰጣሉ። ከዚያ በተጨማሪ screening የምንለው ይሄ አንዳንዶቹ ምንድነው ለምሳሌ ስኳር እያለባቸው የማያውቁ ሰዎች አሉ። እኛ በልምድ የለንም። ብዙ ጊዜ ሰው ካልታመመ በስተቀር ወደ ጤና ተቋም ሄዶ የመመርመር ባህላችን ገና ነው። ስለዚህ አብዛኛውን ጊዜ ግፊት ያለባቸው፣ ስኳር ህመም ያለባቸው፣ ካንሰር ያለባቸው፣ የተለያየ አይን ላይ ችግር ያለባቸው፣ የመስማት ችግር ያለባቸውን ሰዎች ችግሩን የማወቅ እንትናችን ገና ነው። ስለዚህ በዚህ አጋጣሚ እንደዚህ አይነት ችግር እያለባቸው ችግራቸውን የማያውቁ ሰዎችንም እንዲያውቁና ወደ ክትትል እንዲገቡ ለማድረግም ስራዎች አሉ። ከዚያ በተጨማሪ ህጻናት አካባቢም የምግብ በእጦት ሊሆን ይችላል። አንዳንዴ ደግሞ አመጋገብን ባለማስተካከል የሚመጣ የምግብ ባለመመጣጠን ምክንያት የሚመጡ የጤና ችግሮች አሉ። እዚህ አካባቢ ላይም ደግሞ screening ወይም ልየታ ስራዎች እንሰራለን ማለት ነው። እዚያው ቲቢ፣ HIV፣ ሌሎች ተላላፊ በሽታዎች ላይም ይህንን ስራ ለመስራት ነው። እነዚህን ከትላንትና ከነሐሴ 16 እስከ 21 በ6 ቀናት ውስጥ ወደ 17 ሺህ የሚሆኑ ሰዎች አገልግሎቱን ያገኛሉ ብለን ስራ እየሰራን ነው ማለት ነው።
ምናልባት በጎነት ለጤናችን ራሱ የጤና ስራ የሕክምና ስራ በጎነት ነው ተጀምሮ እስኪያልቅ ድረስ ማለት ነው እና የበጎነት ስራ ነው፣ የመልካምነት ስራ ነው፣ ጊዜ የማይገድበው ያለንበት የሐኪሙ የጤና ባለሙያ የግል ሁኔታ ሁሉ ሳይገድበው ለታማሚ ቅድሚያ የሚሰጥበት ነገር ነው እና ከዚህ ከመደበኛ ጤና ምርመራ ላይ ማህበረሰቡን ልምድ ምን ይመስላል? ቀደም ሲልም እርስዎ አንስተውታልና በጣም ተይዞ አንዳንዴ እኮ ታሞም አይሄድም የእኛ ማህበረሰብና አይ ይተወኛል፣ እንደዚህ ያደርገኛል፣ ክረምት ሲገባ እንደዚህ ነው ባህሪ፣ እንደዚህ ያን ነገር ስበላ እንደዚህ ነው ምናምን የሚል ማህበረሰብ ነው ያለው እና የማህበረሰቡ ልምድ ምን ይመስላል? አንዱ እሱ ነው። ሁለተኛ እነዚህ በዝቅተኛ ኑሮ ደረጃ ላይ ያሉ ሰዎች ወይም ማህበረሰቦች ጎዳና ተዳዳሪዎችን ጨምሮ ምንም እድል የላቸውም መጥቶ ወይም ሕክምና የማግኘት ቀድሞ የሚመርመር ነገርና አንዳንዶቹ አሁን ቀድሞ የማያውቁት በሽታ ሲነገራቸው እንዲህ የለበት ከዚህ በኋላ እንደዚህ ነው አመጋገቦ መሆን ያለበት እንዲህ ነው የሚወስዱ ሲባሉ ከኛ ማህበረሰብ ጋር ተያይዞ ሐኪም ማት የሚያወራ አድርጎ የሚያስቡ ሰዎች አሉ። የእነሱ ማት ሲያወሩ ነው ምናምን የሚሉ ሰዎች አሉና እንዲህ እንዲህ አይነት ማህበረሰቦችን ከማንቃት አንጻርስ ምንድን ነው የሚሰራው?
አዎ፣ ቅድም በመግቢያ ላይ እንደተናገርኩት ያው እኛ ሀገር የተማረውም እንዲያው አቅም ያጣ ብቻ ሳይሆን ጥሩ የገቢ ደረጃም ያላቸው በዘመናዊ አኗኗርም የሚኖሩ ሰዎች ወደ ጤና ተቋም መጥቶ የጤንነትን ሁኔታ ካልታመሙ በስተቀር ክትትል የማድረግ ያው የሚመከሩ አሉ። እድሜ እየጨመረ ሲመጣ ለሴቶች፣ ለወንዶች፣ ለህፃናት የሚደረጉ በየአመቱ፣ በየ5 ዓመቱ፣ በየ3 ዓመቱ የሚደረጉ እንትኖች አሉ፣ ክትትሎች አሉ የሚመከሩ ማለት ነው። በዓለም አቀፍ ደረጃም ያንን ተግባራዊ በማድረግ በኩል ትልቅ ክፍተት አለ። ግንዛቤ ያለውም ቢኖር ማለት ነው በተለያየ ምክንያት ዛሬ ነገ እያለ ወደዚያ የማይሄዱ ሰዎች በብዛት ነው። ስለዚህ ይህንን የምናረጋግጠው አንዳንዴ ሰዎች ለምሳሌ ኩላሊታቸው fail ካረገ በኋላ ለ dialysis ደረጃ ከደረሱ በኋላ ግፊት እንዳላቸው፣ ስኳር እንዳለባቸው የሚያውቁ ሰዎች አሉ። አንዳንዶቹ ስትሮክ መቷቸው paralyze ሆነው unconscious ሆነው ድንገተኛ ላይ ወይም ራሳቸውን ስተው ድንገተኛ ላይ ከደረሱ በኋላ ግፊት እንደነበረባቸው የሚታወቁ በየቀኑ የሚያጋጥመን ነው። በየተቋማት ስንሄድ የምናየው ነው። አንዳንዶቹን ለሌላ ህመም መጥተው ለምሳሌ ሳምባ ምች ታሞ መጥቶ አንድ ሰው አጋጣሚ ሲመረመር ግፊት የሚገኝበት፣ ስኳር የሚገኝበት ሰው አለ። ስለዚህ በአጠቃላይ እንደ ማህበረሰብ ያለው ግንዛቤ እና ጤናን የመከታተል ባህላችን ገና ብዙ ስራ መስራት እንደሚያስፈልገን የሚያመላክቱ ናቸው ማለት ነው። ከዚያ በተጨማሪ ደግሞ እንዳየነው አኗኗራችንም የሚያጋልጥ እየሆነ ነው። አሁን አብዛኛው ጊዜ ትራንስፖርት አጠቃቀም በቀላሉ ነው። በቃ አሁን ሰው በእግሩ walk ማድረግ ትተዋል። አመጋገባችን፣ ስፖርት ማዘውተሪያ ቦታዎች አካባቢ ብዙ እንትና አብዛኛው። ስለዚህ አኗኗራችንም እየተቀየረ ሲመጣ አሁን አንዳንዶቹ የ20 ዓመት ወጣቶች በስትሮክ በ20 ዓመት ህፃናት በማይጠበቅ ሁኔታ የሚመጡ አሉ። የካንሰር ህመሞች በጣም እየጨመሩ ነው። ስለዚህ እዚህ አካባቢ ላይ የአመጋገባችን አኗኗራችን ራሱ እየተቀየረ ሲመጣ በዚያ ልክ ደግሞ በእንደዚህ አይነት አጋጣሚዎች ማህበረሰቡን ማሳወቅ አለብን ወደሚለው ነው የመጣን ማለት ነው። ስለዚህ አንደኛው እንግዲህ እንደዚህ አይነት ስራዎችን የምንሰራ በዘመቻ ወይም እንደዚህ አመት ጠብቀን በተለያየ መንገድ ሳይሆን እንደ ከተማም ጤና ሚኒስቴርም በተለያየ አጋጣሚዎች የዘመቻ ስራዎችን ብቻ ሳይሆን ማቀናጀት ስራዎችን በደንብ ትኩረት አድርጎ መስራት ላይ እየተሰራ ነው ያለ። ስለዚህ አሁን እነዚህ በተለይ አቅመ ደካማውን የሆኑ ሰዎችን በአዲስ አበባ ከተማ መስተዳደር ባለፈው ዓመት ወደ 1.5 የሚሆኑ ዜጎች በማህበረሰብ ጤና መድን እንዲታቀፉ ተደርገው በገንዘብ ምክንያት ወደ ጤና ተቋም እንዳይቀሩ ማለት ነው። ከተማው cover ወጪያቸውን እየሸፈነ የምናሳክምበት ሁኔታ አለ። እነዚህ አቅመ ደካማ ማቆያ ቦታዎች አካባቢ ላይ እንደ መቄዶንያ፣ ሌሎችም አእምሮ ህሙማን ያሉባቸውን ሌሎች አረጋውያን ያሉበት አካባቢም እንደ ተቋም የሚሄዱ አሉ። ትላልቅ ሆስፒታሎቻችን ባለሙያዎች በግላቸው ሄዱ። ስለዚህ ይህ በጎ ፈቃድ ቅድም እንደገለጽከው የጤና ስራ አንደኛው መገለጫው ነው ማለት ነው። ብዙ ጊዜ ባለሙያዎች የሆነ ነገር ስለሚከፈላቸው ወይም ደሞዛቸው ስራቸው ስለሆነ ብቻ ሳይሆን ሳይከፈላቸውም በዚህ ልክ ወደ ማህበረሰቡ እየገቡ አገልግሎት እንደሚሰጡ ብዙም እንትኖችን ማቅረብ እንችላለን።
ግን መንገድ ለሰው ለምሳሌ ማለት መንግስት በራሱ የሚያደርጋቸው ጥሩ ጥረቶች አሉ። ለምሳሌ
ለማለማመድ ሰውን ጤናማ አኗኗርን።
አዎ፣ ቀደም ሲል ዶክተር ያነሱት ነገር ማህበረሰቡ የግንዛቤና ቀድሞ መከላከልም አይደለም የጤና ፖሊሲያቸው መሰረቱ መንገድ ለሰው ብሎ ቅዳሜና እሁድ በሳምንት አንድ ቀን ወይ ሁለት ቀን ተዘግቶ ሰዎች walk እንዲያደርጉ፣ ሳይክል እንዲነዱ፣ mass sport ይሄ በጋራ የሚሰሩ ስፖርቶችን ቢያንስ ለግማሽ ቀን እንዲሰሩ የተለያዩ ጥረቶች ይደረጋሉ። እዛ ላይ የሚሳተፉ ሰዎችን ብንመለከት ዶክተር፣ የኑሮ ደረጃቸው ይሄ socio economic status ኣቸውን እንኳን ስንመለከት የመንግስት ስራ ላይ ያሉ ወይ ንግድ ላይ ያሉ፣ ትንሽ በትምህርት ገፋ ያሉ እና ደህና የሚባል ኑሮ ወይም መካከለኛ የሚባል ኑሮ የሚኖሩ ሰዎች ናቸው። ቅድም ያልነው አሁን እናንተ የጀመራችሁት ጉዳይ አለ። አዲስ አበባ ላይ 17 ሺህ በጣም ዝቅተኛ ኑሮ ደረጃ ላይ ያሉ ጎዳና ተዳዳሪዎችን ጨምሮ ለማከም እየሰራችሁ፣ እነሱ ደግሞ እዚህ ነገሩ ሲሳተፉ አይታይም እና እነሱንም በዚህ ነገር ላይ ተደራሽ ማድረግ ቢቻል፣ ቢያንስ በሳምንት አንድ ቀን ሁለት ቀን እንዲህ አይነት እንቅስቃሴ ውስጥ walk ማድረግ፣ ስፖርት መስራት፣ በጋራ ሆኖ የጤና ጉዳዮችን የመከታተል ነገር ቢኖር ለውጥ ይመጣል ተብሎ ይታሰብ ነበር እና ይህን ነገር ቅንጅት ይፈልጋል ብላችኋል እና እናንተስ እነዚህ ማህበረሰብ ተደራሽ ለመሆን እነሱ ጋር ለመድረስስ እንዴት ታሰበ ነገር ካለ?
ያው እንግዲህ መንገድ ለሰውም መጀመሪያም ከጤና ነው የተጀመረ ፕሮግራሙ። ከዚያ በኋላ ሌሎች ሴክተር መስሪያ ቤቶችን በጋራ ሆነን በወር አንዴ የሚካሄድ ፕሮግራም ነው። በተለያየ ምክንያት የመቆራረጥ ነገሮች አሉ። አንደኛው ያው ኮቪድ እንደ ወረርሽኝ ከተነሳ በኋላ እንዲህ አይነት ሰብሰብ ብሎ ስራው ስፖርት መስሪያ አካባቢ ላይ መገኘት በመከልከሉ የተወሰነ መቀዛቀዝ ነገር አለ። ከዚያ በኋላም በተለያየ event ኦች እየተዘጋጁ ይደረጋል፣ ግን እንደ መጀመሪያው አይደለም። ስለዚህ እኛ ያው በዋናነት የጤና ስራ ያው ግንዛቤዎችን መስጠት፣ በዚያ ልክ ደግሞ ጤና ተቋማት ብቻ ውስጥ ሳይሆን እኛ የቤተሰብ ጤና ቡድን አለ፣ የ family health team እና ጤና extension ሰራተኞች አሉ። ቤት ለቤት እየሄዱ በዋናነት በተለይ እነዚህ አቅመ ደካማ የሆኑ በ economically በጣም ችግር ውስጥ ያሉ ሰዎችን ቶሎ ቶሎ እየሄዱ የጤና ሁኔታቸውን የሚከታተሉ ባለሙያዎች አሉ። እነሱም በዚያ ልክ ግንዛቤ ይሰጣሉ። ግን ያው የሚጠበቀውን ያህል ቅድም እንደገለጽከው or እንደው በጣም ታዋቂ የሆኑ ሰዎች economically ም የተሻሉ ሰዎች ናቸው እንጂ በእንደዚህ አይነት activity ዎች አካባቢ ላይ እንቅስቃሴያቸው ያን ያህል አናሳ ነው። ስለዚህ እሱ አካባቢ የጋራ መስራት ያስፈልጋል። ከሴቶች ህጻናትና ማህበራዊ ጉዳይ ቢሮ ጋር፣ ከሌሎች ከሚመለከታቸው አጋሮች ብዙ አሉ።
ትራንስፖርት ቢሮ ጋር።
ተላላፊ ያልሆኑ ህመሞችን የሚያግዙንም አሁን በዚህ ሳምንት በምንሰራው ስራ ላይ ድጋፍ እያደረጉ ያሉ አገር አቀፍ የሆኑ ወይም እና ደግሞ international የሆኑ NGO ዎችን በዚህ በኩል ላይ ስኳርን ለመከላከል፣ ቲቢን ለመከላከል፣ ሌሎችንም ተላላፊ ያልሆኑ በሽታዎችን ለመከላከል የሚሰሩ አጋሮች ጋር አብረን እየሰራ ነው። ስለዚህ አካባቢ ላይ ብዙ የተሻለ ነገር መስራት ይጠበቅብናል ብዬ አስባለሁ።
ምናልባት ዶክተር፣ እንግዲህ አሁን ቀደም ሲልም ስናነሳው እንደነበረው አሁን ላይ ከቀድሞ ከነበረው በኢትዮጵያ የተላላፊ በሽታዎች ነበሩ ስጋቶቻችን የነበሩት። አሁን ላይ ደግሞ የተላላፊ ያልሆኑ በሽታዎች ወደኛ ሀገርም በስፋት እየመጡ እንደሆነ እየተመለከትን ነው። ስኳር፣ የልብ ህመም፣ ካንሰር በስፋት እየታዩ ነው እና እነዚህ በሽታዎች የጤናውን ዘርፍ በእጅጉ እንደሚፈትኑት ይታወቃል። ከባድ ነው፣ ሕክምናቸውም ወሰብሰብ ያለ ነው። በቀላሉ የሚድኑም አይደሉም አብዛኞቹ እና ከዚህ ለመውጣት ምን እየተሰራ ነው የሚለውን ብናነሳ፣ በተለይ ደግሞ ከዚህ ከማስተማር ከማሳወቅ ነው የሚጀምረው እና ምክንያቱም በቀላሉ ተላላፊ ያልሆኑ በሽታዎችን ደግሞ በቀላሉ በመከላከል እንችላለን አስቀድመን። ስለዚህ በሱ በኩል እየተሰሩ ያሉ ስራዎችንም ብናነሳ።
ጥሩ ሀሳብ ነው የተነሳ እዚህ ጋር። እንግዲህ ያው አሁን ባለው ሁኔታ የሀገራችንም የጤና ፖሊሲ አሁንም ትኩረቱ መከላከል ላይ ሆኖ ግን ከመከላከል ደግሞ ያለፉ የጤና ችግሮችን ማከም የማይቻሉት ደግሞ እነዚህ palliative የሚባል care ኦች አሉ። ሙሉ ለሙሉ መፈወስ ማዳን የማንችላቸውን ደግሞ በዚያ ልክ ሰዎችን ህይወታቸውን እስካለ ድረስ እንዲቀጥሉ የማድረግ ስራ ነው። ስለዚህ መከላከል ላይ በጣም ብዙ ስራዎች ያስፈልጋሉ። ቅድም ስንለው በጣም መከላከል የሚገባን በአሁኑ ጊዜ ተላላፊ ያልሆኑ ቅድም ስንገልጻቸው የነበሩት አሁን የግፊት መጨመር ሰዎች አካባቢ ላይ በጣም ብዛት አለ። አሁን ትልቅ ስራ እየተሰራ ነው። እሱ አሁን ማንኛውም ጤና ተቋም ላይ ሲገባ በእኛ ጤና ተቋማት በሆስፒታሎች ሁሌ ማንኛውም ሰው ግፊቱን ተለክቶ ነው የሚገባ። ግፊቱ ከፍ ያለ ከሆነ ወደ ሕክምና አገልግሎት ገብቶ መድኃኒት የሚጀምረው መድኃኒት ደግሞ የአመጋገብና የአኗኗር ዘይቤውን መቀየር ካለበት፣ ጨው መተው ካለበት፣ መቀነስ ካለበት እነሱ ነገሮች እየተመከሩ ነው ያሉ ማለት ነው። ስኳርም እንደዚያው screening ይደረጋል።
አንደኛው በቃ አሁን ትኩረት አድርገን የምንሰራ እንደ ሀገርም የተቀመጡ direction ኖች አሉ። ሌሎች ደግሞ ሴቶች አካባቢ ላይም ደግሞ የሚከሰቱ ካንሰሮች አሉ። አሁን የማህፀን ጫፍ ካንሰር እንደ ከተማ በደንብ ትኩረት ተደርጎ የሚሰራ ስራ ነው። ስለዚህ screening ኦቹ አሉ፣ ክትባቶችም አሁን ክትባት ይሰጣል። አሁን ለልጃገረዶች እየተሰጠ ነው በተደጋጋሚ። እንዲህ አይነት በሰፊው እየተሰሩ ያሉ ስራዎች አሉ። ከዚያ በሚቀጠል ደግሞ አኗኗራችን ቅድም እንዳልነው አጋላጭ ሆኖ ከምንመገበው ምግብ፣ አኗኗራችን ሁኔታ፣ ድሮ አሁን በቀላሉ ሰው ይንቀሳቀስ ነበር። ታክሲ በሌለበት፣ ትራንስፖርት በሌለበት በቀላሉ ይንቀሳቀስ ነበር። አሁን ግን ያለው አብዛኛው ሰው ቢሮ የመቀመጥ እንትኖች አሉ፣ tendency ይጨምራል አሁን በባህሪው ስራችን ማለት ነው። ስለዚህ አካባቢ ላይ አሁን ቴክኖሎጂም እየጨመረ ሲመጣ ሰዎች ተንቀሳቅሰው የሰሩት የነበረውን ቁጭ ብለው በኦንላይን ብዙ ስራ እየሰሩ ነው። እነዚህ ደግሞ ሌላ ችግር እያመጡብን ነው። ስለዚህ አካባቢ ላይ ግንዛቤውን መፍጠር፣ ሰው ራሱን እንዲጠብቅ ማድረግ፣ ቶሎ ቶሎ ክትትል እንዲያደርግ። ከዚያ በተጨማሪ ደግሞ ችግሩን ካወቁ በኋላ አሁን አንድ ሰው ግፊት እያለበት መድኃኒት መጀመር ያለበት የማይጀምሩ ሰዎች አሉ። ስኳር እያለባቸው የማይጀምሩ አሉ። ከጀመሩ በኋላ ደግሞ የሚያቆራርጡ አሉ።
የሚያቋርጡ አሉ።
እነዚህ ደግሞ ዞሮ ዞሮ አንድ ነገር የ screening ስራው ወይም የልየታ ስራ፣ አንድ ሰው ስኳር ካለበት ስኳሩን የማይቆጣጠር ከሆነ የሚመጡ የተለያዩ የተወሳሰቡ ችግሮች ውስጥ ይገባል። ኩላሊቱ ይጎዳል፣ የልብ ችግር ያመጣል፣ ከደም መርጋት ጋር የተገናኘ ብዙ አይነት ችግሮች የሚያመጣ ግፊት ሲኖር አንዱ ከተጎዳ ሌላው ተያይዞ እየተበላሸ ነው የሚመጣ። ስለዚህ እዚህ አካባቢ ማህበረሰቡም ማወቅ ብቻ ሳይሆን ካወቀ በኋላ ማድረግ ያለበትን ጥንቃቄ ማድረግ ያለበት ማለት ነው። ጤናማ ሆኖ መቀጠል ይቻላል። ግፊት ያለበት ሰው ግፊቱን በደንብ የሚቆጣጠር ከሆነ ጤናማ ሆኖ መቀጠል ይችላል። ግፊቱ ብቻውን አይደለም፣ እሱ ነው እየተወሳሰበ ሲመጣ ችግር የሚያመጣ። ስለዚህ እዚህ አካባቢ አሁንም በማህበረሰባችን አካባቢ ባለሙያዎች የሚሰጡትን ምክር መስማት ያስፈልጋል። ቅድም ተባለው አመጋገብን አስተካክል ሲባል አለ አይደለ ሐኪም በቃ ከለከለኝ አይነት ነገር ነው እንጂ ለእኔ የሚጠቅም ነገር ነው ብሎ መውሰድ አካባቢ ገና ብዙ ይቀራል።
ቅድም ያለው
ይሄ በጣም ችግር አለ። በተጨማሪ እንደዚህ ማስተላለፍ የምፈልገው ጥሩ የኑሮ ደረጃም የሚኖሩ የሚባለው እንዲሁም ከድሃ በላይ ወይም ገንዘብ ከሌላቸው በላይ ገንዘብ ያላቸው ሰዎችም ለእንደዚህ አይነት ህመም በጣም የተጋለጡ ናቸው። አመጋገባቸው፣ አኗኗሯቸው እንዲሁም ድሃ የሚባሉት ወይም ታክሲ መሄጃ ከሌላቸው በእግራቸው ይሄዳሉ። አንዳንዴ የሚሸከሙን ነገር ካለ ይሸከማሉ። የተሻለ እንቅስቃሴ ማድረግ የሚችሉ ሰዎች አሉ። የጉልበት ሰራተኛ የሚሰሩ አሉ። እነሱ የተሻለ ምናልባት ገንዘብን እንጂ እንቅስቃሴ አካባቢ ላይ ጥሩ አሉ። ሌሎቹ ደግሞ በተቃራኒው ልጆቻቸውን ቤት ውስጥ እንትን አድርገው የምግብ እጥረት የሚጋለጥ ድሃ ቤት ድሃው እያለ ደግሞ በተቃራኒው እዚያ ደግሞ over አለ። አሁን አንዳንዴ በጣም ወፋፍራም ልጆች እያየን ነው፣ obesity እያየን ነው።
Obesity የሚባለው ነገር ነው።
እንቅስቃሴ ያደርጉ ትምህርት ቤቶች አካባቢ ላይ አይተናቸው እንደሆነ በጣም ጠባብ የሆኑ ትምህርት ቤቶች ናቸው። እንቅስቃሴ አያደርጉም ተማሪዎች። ስለዚህ በቀላሉ ህፃናት ለስኳር እየተጋለጡ ነው። በጣም አሉ ብዙ ህፃናት ኢንሱሊን የሚወስዱ፣ የስኳር መድኃኒት የሚወስዱ ህፃናት በየተቋማት አሉ። እሱ ደግሞ የዘላቂ የሆነ ሕክምና የሚያስፈልገው ነው። የህይወት በቃ እድሜያቸው በሙሉ መድኃኒት ላይ ጥገኛ የሚሆን የሚያደርግ ስለሆነ እዚህ አካባቢ በጣም ጥንቃቄ ማድረግ ያስፈልጋል። ከተማም በዚያ ልክ ECD የሚባል አሁን ሰምታችሁ ይሆናል ሰሞኑን እነዚህ ህፃናት አካባቢ ላይ በጣም ትኩረት ተደርጎ የሚሰሩ በትምህርት ቤት፣ በጤና ተቋም ቤት ለቤት የሚሄዱ ባለሙያዎች ራሱ ተመደቡ እዚህ አካባቢ ላይ ብዙ ግንዛቤ መፍጠር ነገሮች እየሰራ ነው።
መልካም ነው።
በጣም ነው የምናመሰግነው። ጥሩ ጥሩ ጉዳዮችን አነሳን። በተለይ አዲስ አበባ ጤና ቢሮ እየሰራቸው ያሉ ሰፋ ያሉ ስራዎችን ብዙ መረጃዎች አልነበሩንም እና ጥሩ መረጃዎች ነው ያገኘነው። ዶክተር ሙሉጌታ እንዳለ የአዲስ አበባ ጤና ቢሮ ምክትል ኃላፊ እዚህ ስቱዲዮአችን ድረስ ተገኝተው ለሰጡ ማብራሪያ እጅግ እናመሰግናለን። መልካም ቀን ይሁንልዎ።
አመሰግናለሁ።
እናመሰግናለን።